ሰላም ሰላም፣ ውድ YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ሁሉ አማን ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ አማን እንደሆነ ተስፋ አደርጋለሁ። የተከበራችሁ ቤተሰቦቼ፣ በእውነቱ እንግዲህ ባለፈው እግረኛው ሚዲያ ላይ የቀረበችው ልጅ እና አይታችኋታል እና ብዙዎቻችሁ ሞራላችሁ ተሰብረዋል። ብዙዎቻችሁ እንግዲህ ብዙ ነገር ብላችኋል። እኔም እንደ አንድ YouTuber እንግዲህ አንዳንድ ነገሮችን ለማለት ነው ከች ያልኩትኝ እላችኋለሁ። የተከበራችሁ ቤተሰቦቼ፣ ሰሞኑን ያው ስራ ላይም ስለሆንኩኝ busy ሆኜ ነው ከዩቲዩብም ጠፋ ያልኩትኝ። Like እና share subscribe በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ጀምሩ። እንግዲህ እግረኛው ሚዲያ ላይ የቀረበችው ልጅ በጣም በጣም ነው የምታናድደው። እንዴት ካላችሁም ያው አይታችሁታል ያለችው የተናገረችው ቃል በጣም በጣም አንዲት አረብ ሀገር ሰርታ የሰውን ቤት አይታ ከሄደች ሴት አይጠበቅም። እና እሷ ደግሞ እንግዲህ ሰርቻለሁ ብላለች አረብ ሀገር ላይ። አረብ ሀገር ላይ ከሰራች እንዴት የሁሉንም አካሄድ አይታለች። ቢያንስ በተወሰነው ምን ያህል ዋጋ ተከፍሎ አረብ ሀገር ላይ እንደሚሰራ እናውቃለን። መዳም ቤት የምንሰራለን፣ ሱቅ ላይ የምንሰራለን፣ ውጭ ጠፍተን የምንሰራለን። ብዙ አይደል ሾፌር የሚሰሩ ልጆች አሉ። በጣም ብዙ በጣም ብዙ ቦታ የምንሰራ ሰዎች አለን። ከዛ ሁሉ ግን መርጣ መጥፎ ስራ የሚሰሩ ሰዎችን ሊኖሩ ይችላሉ፣ የሉም አልልም። ይሄንን መቼም እኛ ሁላችንም የምናውቃቸው ነገሮች አሉ። የተወሰነ የምንሰማቸውም ሊሆን ይችላል የምናውቃቸው ነገሮች። መጥፎ ነገር አይሰራም፣ የሚሰሩ ልጆች የሉም ሙሉ ለሙሉ አንልም፣ ሊኖሩ ይችላሉ። ግን ሁሉንም ሰዎች ዱባይ እንደዚህ አይነት ስራ ይሰራል፣ ውጭ ወጥተው የሚሰሩ ሁላ ብላ ማጠቃለሏ በጣም አሳፋሪ ነው። በጣም ማለት ነው። የብዙ ሴቶችን ሕይወት አደጋ ላይ የሚጥል ነው። እንግዲህ አንድ ሴት አንድ ቤት ላይ በደል ሲደርስባት፣ የሚሰማ ስታጣ፣ ቢሮ ስትደውል የገዛ ዜጋችን እንኳን ሊያግዛት የማይፈልግ አለ። ምግብ የምትከለከላለች፣ ደሞዝ የምትከለከላለች፣ ብዙ ስቃይ በአሰሪዎቿ የሚደርስባት ልጅ አለች። ይቺ ልጅ ህይወቷን ለማትረፍ ብላ ትወጣለች፣ ትጠፋለች። ግን ያቺ ልጅ ስትጠፋ አስባ የወጣችው ለውጥን ሌላ ቤት ሄዳ ሰርታ ወደ ሀገሯ ለመግባት ነው። ማንም ሰው ቢሆን ህጋዊነትን ነው እንጂ ህገወጥነትን የሚፈልግ የለም። ግን ይቺ ልጅ ስትወጣ ምንን አስባ ነው የወጣችው? ከዚህ የተሻለ ቤት ሄዳ ሰርታ ቤተሰቦቿ ጋር ገብታ የራሷን ስራ ጀምራ ለመስራት ነው አይደል? ማንም ሰው አረብ ሀገር ላይ ሲመጣ ቤተሰቡን አግዞ ራሱን አግዞ በሁለት እግሮቹ ለመቆም። ስለዚህ እቺ ልጅ አሁን የጠፋችው ምን አስባ ነው? ለውጧን ፈልጋ ነው። በቃ አልተመቻትም፣ የሚደርስላት አጣች፣ የሚያግዛት አጣች፣ ጠፋች ማለት ነው። ግን ጠፍታ normally መዳም ቤት ነው የምትገባው። Normally መዳም ቤት ትገባለች፣ ትሰራለች ማለት ነው። እንግዲህ እሷ እንደምትለው መስተንግዶ ነበረ። እንደ መስተንግዶ ሻይ ቡና አለ። ከዛን የሚሰራው ነገር በጣም አጸያፊ ነው። Like እንደዚህ ነው እንደዚህ ነው ብላ ያለችውን ቃል ለመድገም ይቅርታ አልፈልግም። እና ሁሉንም ማካተቷ ጠፍተው የሚሰሩ እንዲህ ናቸው ማለቷ በጣም ነውረኛ ናት። በእውነት በጣም ነውር ነው። ምክንያቱም ብዙ ልጆች ስራ የሚሰሩት ጠፍተው በጣም ተሰቀው ነው፣ ስራ ሲያጡ ተሳቀው ነው። በዛ ላይ ደግሞ እንደነሱ ጥንቁቅ የለም። በቃ በጣም ተሳቀው ነው የሆነ ነገር አጥፍተው ስራ ያለመልቀቅ፣ በቃ የሆነ ነገር ይሄንም ብሳሳት ድንገት ስራ ቢያስለቅቁኝ ብለው ይላሉ። ልጆቻቸው መጥፎ አመል እያላቸው፣ ልጆቻቸው ታማሚ ሆነው፣ ይቅርታ ግን ለቃሉ፣ አንዳንድ ያኔ አይምሮ በሽተኛ እንኳን ሆነው ሲደበድቧቸው ሲነክሷቸው ብዙ ነገር የደረሰባቸው ያንን ስራ ያለመልቀቅ፣ ሄዶ ኢጃዛ ወይንም ደግሞ ማረፊያ ቦታ ያለመቀመጥ ያንን ስራ ተቋቁሞ የሚሰሩ አሉ። ለምን እነኝን አልተናገረችም? ከቤት የማይወጡ ልጆች አሉ። ቆሻሻ ለመጣል ብቻ የሚወጡ፣ ከቤት የማይወጡ፣ አንድ ቀን ውጩ ምን አይነት እንደሆነ የማያውቁ ልጆች አሉ። ለምን እነሱን አላስተዋልሽም?
ለምን? እና ደግሞ ጠፍተው የሚሰሩ ሴቶች በእርግጥ መስተንግዶ ሲሰራ normal ነው ማለት፣ normal ነው ስል ለምሳሌ ካፍቴሪያዎች፣ የአረብ ካፍቴሪያዎች አሉ። ብቻ ትልልቅ ካፍቴሪያዎች ላይ መስተንግዶ ሲሰራ like normal፣ ማንም የሚተናኮስ የሚናገር የለም። እነኝንም ነው ያካተትሽው ካፍቴሪያ ላይ ያኔ መስተንግዶ የሚሰሩ ሆቴሎች ላይ በቃ እንደዛ እነዛ ማካተት በጣም የማይገባ ነው። በአንድ ቃል ውጭ የሚሰሩ ሰዎች እውነት ለመናገር ስራ አጥተው ተርበው ቁጭ የሚሉ አሉ አይደል? ሲወጡ ግን ከኮንቲራት ቤት ብር አነሰን ብለው ተቸግረው ነው እንጂ የወጡት ብር አነሰን ብለው አይደለም። ሰዎቻቸው በጣም የከፉ ሆነው ለህይወታቸው ሲያሰጋቸው ነው የሚወጡት። ከዛ የሚያግዛቸው ሲያጡ፣ የሚያግዘው ቢኖር ኖሮ እዚህ ሀገር ላይ የትኛውም ሰው አይጠፋም ብዬ ነው የማስበው። እኛ ለእኛ አንተጋገዝም። በቃ እሱ ነው ያለው ነገር። ፊሊፒኖች አንድ ነገር ቢሮ ቢደውሉ ቶሎ ፈጣን መልስ ያገኛሉ። የእኛ ግን ቢደውሉ ቢሮ ምንድን ነው መልሳቸው? አርፈሽ ቁጭ በይ፣ ለስራ ነው የመጣሽው። ሲቀጥል እኮ የእኛ ዜጋ ብር ነጥቆ የሚያባርር ነው አይደል? ብር ነጥቆ አንድ ሰው ስራ አልተመቸኝም ብሎ ሄዶ እነሱ ጋር እያለ እንኳን ከሰዎቹ ላይ ተቀብለው ደሞዟን አስባችሁ ስጧት ብለው ተቀብለው ለልጆቹ የማይሰጡ አሉ። ከልጆቹ እጅ ላይ ራሱ የሚወስዱ አሉ። እኛ እንልክልሻለን ብር ይዘሽ ሁለተኛ ቤት ስትገቢ ጥሩ አይደለም ብሎ የሚሸውዷቸው ብዙዎች አሉ። ይሄንን ችግር አልተናገርሽም። በሚዲያ ላይ ወጥተሽ እንደውም ለአረብ ሀገር ሴት መቆም ነበረብሽ። ቢሮ ሄደው ለሚሰቃዩት፣ ለሚደበደቡት፣ እንዲሁም ደግሞ ብር የሚወሰድባቸው፣ በገዛ ዜጋቸው ብዙ ነገር የሚበደሉ እነሱ መናገር ነበረብሽ። Like እዚህ አሁን አንድ ሁለት ሰዎች እንደዚህ አይነት ሰሩና አንቺ ገጠመሽ አየሽ፣ እኔ አላየሽም አልልም፣ አይተሻል ሲሰሩ። ምክንያቱም የለም ብዬ ማለት አልቻለም። በእርግጥ ይኖራል አለ፣ ግን ሁሉንም በጅምላ እንትን ማለትሽ በጣም ስህተት ነው። አንቺም ስህተትሽን አምነሽ ይቅርታ ብለሻል። ግን ይቅርታሽ በእግረኛ ሚዲያ መሆን አለበት። ምክንያቱም እግረኛው ሚዲያ ላይ ነው ወጥተሽ በአደባባይ ላይ የብዙዎቹን ሕይወት የበጠበጥሽው። እዛው ጋር ተመልሰሽ ይቅርታ አድርጉልኝ ሁላችሁንም ስለ አካተትኩ ብለሽ መናገር አለብሽ። ማንም ሰው እዚህ ጋር አንድ ቀን ለሱ አረብ ሀገር ላይ ሲኖር አንድ ቀን ለሱ value አለው። አንድ ቀን ስራ ፈታ የምትቀመጥ ሴት ብጠይቂያት አትፈልግም መቀመጥ። ይህንን አንቺም ታውቂያለሽ። እና ደግሞ አንቺ እንደዚህ አይነት ቦታ ሲገጥሙሽ እንደዚህ እንደዚህ አይነት ቦታ ያለውን ሰው መክሪያ ላወጣ ነበረ ምናምን ነገሮች ሳይሆን አድርጎ መርዳት ካሉ እንደዚህ አይነት ላይ እንደዚህ እንደዚህ ለምን አታደርጉም ስራ አተን ነው ሲሉሽ መተባበር፣ ስራ ማፈላለግ፣ አንቺ ስራ አፈላልገሽ እንደወጣሽ ለእነሱ ማሳየት ነው እንጂ ገና እንደዚህ አንድ ሁለት ሶስት ሴቶች አየሽና የውጭ ሰዎችን የሚሰሩትን እንዳለ እንደዚህ ናቸው ማለት አግባብ አይደለም። ብዙዎቹ ጓደኛሞች የሚተጋገዙት ምንድን ነው እሱ አንዷ ጃዛ ቤት ስትሆን የምትበላው ቸግሯት፣ የቅባት ቸግሯት፣ የሞዴስ ቸግሯት፣ የምግብ ቸግሯት አንደኛ ትሾፍንላታለች። ይህንን አልተናገርሽም። ሁሉም ሰው ሲቸግረው ወይንም ነው በቃ ውጭ ወጥቶ ስራቶች ሲቸግረው ነው የገባው እንደዚህ አይነት ቆሻሻ ህይወት ውስጥ እንዲባል ሁሉም ሰው እንደዛ እንዲያስብ ነው ያደረግሽው። ይሄ በጣም አግባብ አይደለም። አንዱ አንዷን ራሱ ታግዛለች። እጃዛ ቤት ቁጭ ካለች አንደኛው ስራ ላይ ከሆነች በቃ ስታገኝ ትሰጭኛለች ወይንም ደግሞ ስጦታ ትሰጣታለች። ያ ማለት እየተጋገዙ የሚኖሩ ናቸው እንጂ ሁሉም ቆሻሻ ስራ የሚሰሩ አይደሉም አንቺ እንዳልሻቸው። ለዚህ ደግሞ አንቺም ይቅርታ ጠይቀሻል። ግን አንዳንድ ጊዜ ነገሮችን ስንናገር ብናስተውል ጥሩ ነው። አንቺም ከልብሽ ከሆነ ይቅርታ የጠየቅሽው በእግረኛው ሚዲያ መተሽ ይቅርታ መጠየቅ አንዳንድ ጊዜ ወይንም ደግሞ ለእይታ ወይንም ለቪዲዮ ብላችሁ ከሆነ እንደዚህ አይነት ቆሻሻ ተግባር የምትተገብሩት በፍጹም ይሄ ጥሩ አይደለም። በሰው ህይወት ላይ ነው የምትጫወቱት። አንድ አሁን ሰው ይሄንን ያንቺ የሰራሽውን ቢያይ የሚያስበው ምንድን ነው?
እውነቷን ይሆን ወይ ብሎ ነው የሚያስበው። ትዳር አላቸው፣ ልጆች ያላቸው አሉ፣ ጓደኛ ያላቸው አሉ፣ ብዙ ነገር አለ እና ይሄንን እያስተዋለን ብንናገር አንድ ሰው የሰራውን ስራ ሁሉም ሰው ይሰራል ብሎ መናገር በጣም ስህተት ነው እላችኋለሁ። እንግዲህ የቤተሰቦቼ በርቱልኝ። የአረብ ሀገር ሴቶች ሁሌም ጀግና ናችሁ፣ አንደኛ ናችሁ፣ ጠንካራ ታታሪ ናችሁ። ሁሌም ቢሆን በርቱ። እናንተ ለሀገራችን፣ ለቤተሰቦቻችን፣ ለሁሉ ለሁሉ ድጋፍ እናንተ ናችሁ። እኔም ጭምር አረብ ሀገር ስላለው ማለት ነው። በሁሉ በኩል ሰው ቢታመም አዋጩ እኛ ነን። አገራችን ላይም ብዙ ነገሮች ለሀገራችን እድገት ራሱ ቤተሰቦቻችን በመደገፍ በብዙ ነገሮች እና እኛ ሁሌም ቢሆን ጀግኖች ነን። የማንም ቃል አይስበርን፣ እንጠንክር እላችኋለሁ። እንዲሁም ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ እንደዚህ አይነት ተግባር የምትናገሩ ሰዎች አቁሙ ይሄን ተግባራችሁን እላለሁ። ስለሰማችሁኝ አመሰግናለሁ። በእውነቱ አመሰግናለሁ። ክበሩልኝ ቤተሰብ፣ መልካም ጊዜ እላችኋለሁ። ደግሜ በሌላ ቪዲዮ እስክመጣ ድረስ like፣ share እና አትርሱ። Bye bye።